ክርስቶስ ጌታ ነው። ሃሌሉያ! ክብር ሁሉ ለእርሱ ይሁን። እንግዲህ የእግዚአብሔር ቃል ደግሞ እንማራለን። ዛሬ ባለፈው ሳምንት የጀመርነው ንጹሕ ሕሊና፣ pure conscience በሚል ቃል ነው የምንማረው። ወገኖቼ፣ የእግዚአብሔርን ቃል ሁላችንም ሐዋርያት ሥራ ምዕራፍ 24 ላይ እናወጣለን። መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 24 ቁጥር 16ን እናነባለን። እኔ ከ10 ጀምሬ አነባለሁ። ሐዋርያት ሥራ ምዕራፍ 24 ቁጥር 16ን፣ እንደገና መልሰን አንደኛ ጢሞቴዎስ ምዕራፍ 1 ከ13 እስከ 19 እናነባለን። መጀመሪያ ሐዋርያት ሥራ ምዕራፍ 24ን አነባለሁ። ገዢውም በጠየቀው ጊዜ ጳውሎስ መለሰ እንዲህ ሲል፣ ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁ፣ ደስ እያለኝ ስለ እኔ እነግርሃለሁ አለው። እሰግድ ዘንድ ወደ ኢየሩሳሌም ከመጣሁ ከ12 ቀን እንዳይበልጥ ታውቃለህ፣ ልታውቅ ትችላለህ። ቁጥር 12፣ ከአንድስ እንኳን ስነጋገር ወይም አሕዛብን ስሰብክ በመቅደስ ቢሆን በምኵራብም ቢሆን በከተማም ቢሆን አላገኙኝም። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክራለሁ፣ በሕጉ ያለውን በነቢያት የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እንደዚሁ ራሳቸው ደግሞ የሚጠብቁት ጻድቅ የዓመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ቁጥር 16፣ ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊናን ትኖረኝ ዘንድ እተጋለሁ። ክብር ለኢየሱስ ይሁን። ቁጥር 16፣ እንዲህ ይላል፣ እንግሊዝኛውን ላንብብላችሁ። This is the reason I do my best to always have a clear conscience towards God and towards people ይላል። ቁጥር 16፣ ስለዚህ ደግሞ በእግዚአብሔር በሰው ፊት ሁልጊዜ ነውር የሌለባትን ሕሊና ትኖረኝ ዘንድ እተጋለሁ ይላል። ኢየሱስ ጌታ ነው። ወደ አንደኛ ጢሞቴዎስ ምዕራፍ 1 እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 1 ከ13 ጀምሬ አነባለሁ። እኔ የምፈልገው ቁጥር 19ን ነው። አስቀድሞ ተሳዳቢና አሳዳጅ አንገላችም ብሆን ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነት ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያመኑ ዘንድ ላላቸው ሰዎች ምሳሌ እንድትሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘላለም ንጉሥ ምስጋና ክብር ከዘላለም እስከ ዘላለም ይሁን፣ አሜን። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካምን ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ይላል። ቁጥር 19፣ እምነትና በጎ ሕሊና ወይም clear conscience ይኑርህ ይላል። ኢየሱስ ጌታ ነው። እንግዲህ ወደ እግዚአብሔር ቤት ስንመጣ ቅድም አንበን ጸለየ፣ ወርቅ እያስመለከ ኳየሮች አስመለኩ። ከዛ የእግዚአብሔር ቃል እንሰማለን። በየጊዜው ወደ እግዚአብሔር ቤት ስንመጣ እግዚአብሔር በሕይወታችን ላይ ያ እሁድ ስለሆነ ሳይሆን በመንፈስ ዓለም የምንሰራ ሰዎች ነን። ኢየሱስ ጌታ ነው። በየቀኑ ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። የእግዚአብሔር ቃል ደግሞ መስታወት ነው ይላል። መስታወት ጠዋት ወደዚህ ጉባኤ ከመምጣታችን በፊት መስታወት ጋር ቆመን ፊት ለፊታችንን፣ ልብሳችንን፣ ፀጉራችንን አይተን መወገድ ያለበትን ነገር አስወግደን፣ መስተካከል ያለበትን ነገር አስተካክለን፣ በተለይ እህቶች ለረጅም ሰዓት ቆመን ራሳችንን አይተን clear መሆናችንን ወይም ውበት እንዳለን ሲገባ ከቤታችን እንወጣለን። እንደዚሁም ደግሞ የመንፈሳችን፣ የውስጥ ማንነታችን፣ የነፍሳችን፣ የ inner being ኣችን መስታወት የእግዚአብሔር ቃል። በየቀኑ ወደ እግዚአብሔር ቃል ስንመጣ ወደ መስታወቱ ፊት እየመጣን ነው። ከዛ በኋላ መስታወቱ የእኛን ማንነት፣ የውስጡን ማንነት እያሳየን እድፍ የሆነውን ነገር፣ ያልተስተካከለውን ነገር እያነሳ የክርስቶስ መልክ የሆነውን ነገር በውስጣችን እየገነባ እንድንሄድ ያስችለናል። ኢየሱስ ጌታ ነው። መጽሐፍ ቅዱስ በኤፌሶን 5 ላይ ሲናገር ራስ የሆነው ክርስቶስ ለአካሉ ለሙሽራው ያለ ፊት መጨማደድ ያለ ነቀፋ እንድትሆን በቃሉ ያጥባታል ይላል። በውሃ ያጥባታል፣ ይቀድሳታል ይላል። ኢየሱስ ጌታ ነው። ስለዚህ ውጫዊው አካላችን በውጫዊው በአካላዊው ሳሙና እንደጸዳ ሁሉ የውስጡን ማንነት የሚያጥብ ደግሞ ሳሙና፣ የውስጡን ማንነት የሚያጥበው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ስንሰማ ወገኖቼ፣ እግዚአብሔርን ስናመልክ እንዲያው ተደጋጋሚ የሆነውን የክርስትና ወይም ደግሞ የሃይማኖት ነገር ለማድረግ ሳይሆን በየቀኑ የእግዚአብሔርን ቃል እየተቀበልን ውስጣችንን እያጠብን በክርስቶስ ኢየሱስ ወደ ተሰጠን የሕይወት ከፍታና ወደሚፈለገው የሕይወትን መልክ እንድንመጣ ያስችለናል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በዚህ ዘመን ታውቃላችሁ በእግዚአብሔር ቃልና በነቢያት ይሄ የነቢያት እንቅስቃሴ ወይም በ prophetic በሆነው ነገር ቤተክርስቲያን በጣም challenge ውስጥ ያለችበት time ነው። ብዙ የመንፈስ ቅዱስን የትንቢትን የ prophecy እንዳንለማመድ የሚያደርጉ፣ መንፈስ ቅዱስ በውስጣችን የጸጋ ስጦታዎች እንዳይንቀሳቀሱ በጣም እንቅፋት የሆነው ነገር ምን ማለት መሰላችሁ? በመንፈስ ቅዱስ እንቅስቃሴ ዙሪያ ያሉ የተለያዩ የተበላሹ ነገሮች፣ የተለያዩ መንፈስ ቅዱስ በአጠቃላይ በመንፈስ ቅዱስ area ውን እንዳንቀበል እንቅፋት እየሆኑብን መንፈስ ቅዱስ በጉባኤያችን flow እንዳያደርግ እያደረጉ ያለበት ጊዜ ነው። ለምን? ከምናየው ክፉ ነገር ከአወዛጋቢው ነገር የተነሳ ቢቀርስ ወደሚል ነገር ቤተክርስቲያን እየመጣች ነው። ሁለተኛው ደግሞ የእግዚአብሔር ቃል ክርክር ነው። አንዱ በዚህ በኩል ሰው መንፈስ ነው ይላል፣ አንዱ ነፍስ ነው ይላል፣ አንዱ ስጋ ነው ይላል፣ አንዱ ሁለት ነው ይላል፣ አንዱ ሶስት ነው ይላል። በቃ ክርክር ነው። ፌስቡኩ፣ ዩቲዩቡ፣ ድረገጹ ሁሉ በእግዚአብሔር ቃል ምንድን ነው? ድርድር። አስቀድመን ተመርጠናል፣ የለም አምነን የመጣ ነው፣ ክርስቶስ ይመጣል፣ አይደለም እዚህ ነው የሚመጣው፣ እንሄዳለን። ስለዚህ የእግዚአብሔር ቃል የመጣበትን ዋናው አጀንዳ ምን እየሆነ ነው ማለት ነው? ተቀይሮ ሰዎች ወደ ክርክርና የቤተ እምነታቸውን እምነት ወደ ማራመድ የሄዱበት ጊዜ ነው። የእግዚአብሔር ቃል ግን ከዚህ ያለፈ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የውስጥ ሰውነታችንን ሊያጥብ የመጣ ውሃ ነው። እስቲ የእግዚአብሔር ቃል በሉ፣ የውስጥ ማንነቴን የሚያጥብ ውሃ ነው በሉ። ክብር ለኢየሱስ ይሁን። በቃሉ ያጥባል ይላል። ነፍሳችን ያጥባል፣ ተልእኮ አለው። ኢየሱስ ጌታ ነው። ስለዚህ ዛሬ ይህን ቃል ስንመለከት እንዲያው information ለመሰብሰብ ሳይሆን በእግዚአብሔር ቃል ብርሃን ውስጣችንን አይተን ውስጣችን አጥርተን ነገ ለሚኖረን ክርስትና፣ ነገ ለሚኖረን ሕይወት confidence እንዲኖረን በእግዚአብሔር ሀሳብ ውስጥ እንድንገኝ ነው። ኢየሱስ ጌታ ነው። ባነበብነው ክፍል ላይ ሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ጳውሎስ ምን ይላል? "I always strive to have a clear conscience towards God and man" ይላል። በሰውና በእግዚአብሔር ፊት clear conscience እንዲኖረኝ እጋደላለሁ፣ እተጋለሁ፣ እለፋለሁ፣ exercise አደርጋለሁ ብሎ ይናገራል። ለጢሞቴዎስ ደግሞ ሲናገር አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 እስከ 19 ሲናገር እምነትና በጎ ሕሊና ይኑርህ ብሎ ሲናገር እናያለን። ስለዚህ ይሄ ንጹህ ሕሊና ወይም ደግሞ pure conscience የሚባለው ነገር ምን ማለት ነው? በህይወታችን ላይ ጳውሎስ ምን አለ? እኔ ራሴ የምተጋው፣ እኔ ራሴ strive የማደርገው፣ በኋላ ቃል አሳያችኋለሁ። ምን እንዲኖረኝ ነው? ንጹህ ሕሊና እንዲኖረኝ ነው። እስቲ ንጹህ ሕሊና ነው። ክብር ለኢየሱስ ይሁን። ለጳውሎስም ምን ይለዋል? በእምነትና በጎ ሕሊና ወይም pure conscience ይኑርህ ይላል። እንግዲህ አዲስ ኪዳን በጣም ሰፊ ነው። ይሄ አሁን የምነግራችሁ ቃል በእውነት ነው የምላችሁ፣ ደብተሬን ባመጣላችሁ በዚህ area ላይ በጣም ሰፊ የሆነ ነገር ነው እና በጣም ሰፊ ነው፣ ግን ለሚገባን መንገድ በቃ ጠቅለል ብሎ መጥቶልናል። ኢየሱስ ጌታ ነው። ድሮ አጠሬራ ሲባል ታውቃላችሁ፣ ኮሌጅ ስትሄዱ ትልቁን note ጠር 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 አድርጋችሁ ትጽፋላችሁ እና እንደዛ ማለት ነው። እና ያ ሀሳብ ጠቅለል ብሎ ግን እንደሚገባን መንገድ አዘጋጅቼዋለሁ። ግን ያ እውነት በውስጣችን ላይ ሊያመጣ ያለ ነገር አለ። ስለዚህ ንጹህ ሕሊና pure conscience ስንል ብዙ ጊዜ ያው conscience የሚለው ቃል በጣም ከአህዛብ ቃል ጋር፣ በተለይ ሳይኮሎጂ የወሰዳችሁ ሰዎች ስለ conscious ታውቃላችሁ። Subconscious ማለት conscious፣ subconscious፣ super conscious እየተባለ ከአእምሮ ጋር የተገናኘ በዚህ ዓለም ላይ ያለ ነው። አሁን የእግዚአብሔር ቃል ስንሰማ ስለ አእምሮ፣ ስለ ሳይኮሎጂ፣ ስለዚህ ዓለም ነገር፣ ስለ ፍጥረታዊ ነገር፣ እነ ፍሮይድ ስለሚያወሩት ነገር አይደለም የምናወራው። የእግዚአብሔር ቃል ስለሚናገረው መንፈሳዊ ስለሆነው ነገር ነው የምናወራው። ክብር ለኢየሱስ ይሁን።
ስለዚህ በየትኛውም መንገድ ወደዚህ ትምህርት ወደምታውቁት ቋንቋ አትሂዱ። ቋንቋ ብቻ ህሊና ስለሚል፣ conscious ስለሚል ወደ ሌላ ሀሳብ እንዳንሄድ፣ በእግዚአብሔር ቃል ውስጥ በዳነው ሰው ውስጥ ወይም ሰው ሲፈጠር በተሰጠው ማንነት ውስጥ ያለውን ህሊና ወይም conscious የሚለውን ነው የምናየው። ኢየሱስ ጌታ ነው። ስለዚህ ጳውሎስ በጎ ህሊና እንዲኖረኝ እተጋለሁኝ ወይም በጎ ህሊና ይኑር ሲል ይሄ ንጹህ ህሊና የሚባለው ወይም clear conscience የሚባለው ወይም good conscience የሚባለው እግዚአብሔር በሕይወታችን ላይ ወይም ሰው የሚባለው አካላዊ ዓለም ሲፈጠር፣ ክብር ለኢየሱስ ይሁን፣ ከእግዚአብሔር ጋር ህብረት ሊያደርግ እንደነበር እናውቃለን። ምክንያቱም በኤደን ገነት ውስጥ እግዚአብሔር ሰውን በመልኩና በምሳሌው ከፈጠረ በኋላ የፈጠረውን ሰው በዛ አኖረው ይላል። ስለዚህ ሰው ሁል ጊዜ ከእግዚአብሔር ጋር የሚኖርበት የኤደን ገነት ሀሳቡ ከአምላኩ ጋር ህብረት የሚያደርግበት ነበር። ኃጢአት ሲመጣ ግን ምን ሆነ? የሰው ህሊና ምን አደረገ? ረከሰ። አይደለ እንዴ? ረከሰ። ሰው ህሊናው conscious ኡ በኃጢአት ምክንያት ሞተ። ይኸውላችሁ ክርስቶስ ኢየሱስ መጥቶ እንደገና ዕብራውያን ምዕራፍ 9 ላይ በደሙ ህሊናችንን አነጻ። አይደል እንዴ? ባለፈው ፓስተር ሲያነበው ነበረ። የኮርማዎችና የፍየሎች ደም ይላል ዕብራውያን ምዕራፍ 9፣ በረከሰውም ላይ የሚረጨው የጊደር አመድ ስጋን ለማንጻት ወይም ውጫዊውን ነገር ለማንጻት የሚቀድስ ከሆነ በዘላለም መንፈስ ራሱን ያቀረበው የክርስቶስ ኢየሱስ ደም እንዴት ሕያዋን ጌታን ታመልኩት ዘንድ ከሞተ ሥራ ሕሊናችሁን ያነጻ ዘንድ ይችላል። ፊተኛው ድንኳን ኪዳን እንኳን ያለ ደም አልተመረቀም። ሙሴም በዕቃዎቹ ላይ ሁሉ ደሙን ይረጭ ነበረ ይላል ዕብራውያን 9 ስታነቡ ማለት ነው። እንግዲህ ይሄ የኢየሱስ ደም ለምንድን ነው ከሞተ ስራ ሕሊናችንን ያነጻው ስንል pure የነበረው conscience ኣችን በኤደን ገነት እግዚአብሔር ንጹሕ ያደረገው ሕሊናችን ሰው ከወደቀ በኋላ በኃጢአት ምክንያት ሕሊናው ተበላሸ። ስለዚህ ሕሊና የሚለው ቃል፣ conscience የሚለው ቃል የውስጡ ማንነታችን ማለት ነው። የውስጡ ማንነታችን ወይም እንግዲህ ሰው ሁለት ማንነት አለው። የውስጥ ማንነት አለው። የምታዩት ከረባት ያደረገ፣ ልብስ የለበሰ፣ ጫማ ያደረገ ውጫዊ ማንነት አለው። የውስጡ ማንነት ደግሞ የሚባል አለው። በውስጡ ማንነት ውስጥ መንፈስ አለ። በውስጡ ማንነት ውስጥ ነፍስ አለ፣ ሀሳብ አለ፣ እውቀት አለ፣ ስሜት አለ፣ ፈቃድ አለ። እነዚህ ሁሉ ይጨበጣሉ፣ ይዳሰሳሉ? አይጨበጡም፣ አይዳሰሱም። የሰው የውስጥ ማንነት ነው። ውጫዊው ደግሞ ስጋ የሚነካ የሚዳሰስ ነው። ስለዚህ ሰው መንፈስ ነው፣ ሰው ነፍስ ነው፣ ሰው ስጋ ነው። ሰው መንፈስ ብቻ አይደለም፣ ሰው ስጋ ብቻ አይደለም፣ ሰው ነፍስ ብቻ አይደለም። የዚህ የሶስቱ ነገር አንደኛ ተሰሎንቄ 5:23 ላይ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ ስለሚል እነዚህ ሶስቱ በእግዚአብሔር ዘንድ እኩል value ያላቸው፣ በመስቀል ላይ ለሶስቱ እኩል ስራ የተሰራ human being የሚባሉት በመንፈስ በነፍስና በስጋ የሚታወቁ ናቸው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ነገር ግን ስጋ ይታያል፣ የውስጡ ማንነት ነፍስና መንፈስ ግን አይታይም። እግዚአብሔርን የምናመልከው በውስጡ ማንነታችን ነው፣ በነፍሳችንና በመንፈሳችን። እስቲ አንድ ጊዜ አሜን በሉ። ዮሐንስ ወንጌል ምዕራፍ 4 እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይላል። አያችሁ፣ ይሄን foundation ላይ ተምረናል። አካላችን ይሄ ቁሳዊ ውጫዊ ስጋችን ከአካላዊ ዓለም ጋር የምንገናኝበት ነው አይደል እንዴ? በማሽተት፣ በመቅመስ፣ በመዳሰስ ይሄ five sense organ የሚባለው ማለት ነው። የነፍሳችን ከእውቀት ጋር የምንገናኝበት ነው። መንፈሳችን ደግሞ ከአምላክ ጋር የሚገናኝበት ነው። ስለዚህ ሰው መንፈሱ፣ ነፍሱ፣ ስጋው በአንድ ላይ ሰው ተብሎ ይጠራል። መንፈሱ ከወጣ ሰው አይደለም። ነፍሱ ከወጣ ሰው አይደለም። ስጋው ከወደቀ ሰው አይደለም። Human የሚባለው ሶስቱም ነገሮች function ሲያደርጉ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህ foundation አለ፣ note ኡን መውሰድ ትችላላችሁ። ስለዚህ ዋናው ልል የፈለግኩት ህሊና የሚባለው ነገር የውስጡ ማንነታችን center ኡ ህሊና ይባላል። ይኸውላችሁ conscious ማለት የውስጥ ማንነታችን center ነው። የውስጡ ማንነታችን መገኛው ነው። የውስጡ ማንነታችን ብርሃን ህሊና ይባላል። ህሊና ምንድን ነው? ስንፈጠር በውስጣችን ያለ ከእግዚአብሔር ጋር ህብረት ልናደርግበት የምንችል ወይም ደግሞ በውስጣችን ያለው ማንነት ሕያውነቱ ወይም የውስጣችን ማንነት ሕያው እንደሆነ awareness ኡ ወይም መንቃቱ ወይም ህብረት የምናደርግበት የግንኙነታችን center ነው። ህሊና የግንኙነታችን center ነው። ህሊና የ fellowship ወይም የ relationship ኣችን center ነው። በውስጣችን ያለ የ relationship ወይም የመገናኛው center። ለምሳሌ እግዚአብሔር ከሰው ጋር ሲገናኝ ሰው ከእግዚአብሔር ጋር እንደ ድሮ መገናኘት አልቻለም። ለምሳሌ አንድ ሰው ወዳጃችሁ ሆኖ አብራችሁ ትበላላችሁ። ባልና ሚስት ለምሳሌ በጣም ደስ ይላቸዋል። ይህ በቃ ሁሉ ነገር በፍቅር ያደርጋሉ። ልክ በመካከላቸው ቅራኔ ሲኖር ግን ምንድን ነው? በፊት honey የሚል ሰው ለምሳሌ እናቴ ሆይ የሚል የነበረው ከዛ በኋላ እንትና ለማለት፣ እሺ እዚህ ጋር ወይ ይላል፣ ስሟን መጥራት ብሎ ምንድነው relationship ኡ አያችሁ፣ gap አለ ማለት ነው። Gap አለ ወይ ደግሞ በፊት በሙሉ ስሙ ማጠራው ሰውዬ ከዛ የዛን ቀን ግን በተጣሉ ጊዜ እንደዛ ታቆላምጠዋለች እንዴ? ከስከ አያቱ እንትና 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 እዚህ ጋር እንዲሆኗል ማለት ነው። አያችሁ፣ ህብረቱ ምን አድርጓል? ላልተዋል ማለት ነው። እንደዚሁም ደግሞ ሰው ከእግዚአብሔር ጋር ህብረት ነበረው። ኃጢአት ሲመጣ ህብረቱ ተበላሸ። ህሊናው ረከሰ ወይም ህሊናው ሞተ። ህሊና ማለት የ relationship ኣችን center ማለት ነው። የውስጡ ማንነት ከአምላክ ጋር የሚገናኝበት ዋናው ቦታ ነው። ያ clear መሆን አለበት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አዲስ ኪዳን ውስጥ በጣም በጣም ሰፊ ሀሳብ ነው ያለው። Clear conscience ማለት ሊኖረን የሚገባ ከእግዚአብሔር ጋር ላለን relationship ማለት ነው ዋናና መሰረታዊ የሆነ ነገር። እንግዲህ ይህ ህሊና የሚባለው የግንኙነታችን center ነው፣ ወይም የግንኙነት የ relationship ወይም የ fellowship center ነው። ህሊና ሲቆሽሽ፣ ህሊና ሲረክስ፣ ወይም ህሊና በደለኝነት፣ ኃጢአተኝነት ሲሰማው ህሊና ያ ህብረት ምን ያደርጋል ማለት ነው? ይለያል። አያችሁ፣ ሰው ኃጢአተኛ ሆነ። ከዛ እግዚአብሔር ወደ ኤደን ገነት መጣና አዳም አዳም ሲለው ራቁቴን ስለሆንኩ ሸሸሁ አለ። Confidence ኡን አጣ። አያችሁ፣ sense of righteousness የጽድቅ ማንነቱን የጽድቅ sense ኡን አያችሁ፣ right stand ኡ የመቆም ከአምላክ ጋር የመገናኘቱን ነገር ኃጢአት መጣና ህሊናው ምን አደረገ? አበላሸ። እንዲሁም ደግሞ ህሊና ከአምላክ ጋር ብቻ የምንገናኝበት አይደለም። ጳውሎስ ምን ብሎናል? እዚሁ ሐዋርያት ሥራ 24:16 ላይ በሰውና በእግዚአብሔር ፊት ንጹሕ ህሊና ምን ያደርገኝ ዘንድ ይኖረኝ ዘንድ ነው ያለው። Relationship ከአምላካችን ከእግዚአብሔር ጋር ብቻ አይደለም። Relationship ደግሞ ከሰው ጋር ነው የምናደርገው። ከባላችን ጋር፣ ከሚስታችን ጋር፣ ከፓስተራችን ጋር፣ ከፕሬዚዳንታችን ጋር፣ ከገዢያችን ጋር፣ ከአለቃችን ጋር፣ ከልጃችን ጋር። Human being ህይወት የሚባለው በአጠቃላይ ምንድን ነው ብላችሁ ብትጠይቁኝ በአንድ ቃል ግንኙነት። ህይወት የሚባለው relationship ነው። ህይወት relationship ነው ማለት ምን ማለት ነው? ከእግዚአብሔር ጋር የምናደርገው relationship ነው። ከሰው ጋር የሚኖረን relationship ነው። ሶስተኛው ደግሞ ከራሳችን ጋር የሚኖረን relationship ነው። ሰው ከተፈጠረበት ጊዜ ጀምሮ ከዚህ ዓለም ቢሄድም የሚቀጥለው ዓለም ቢገባ የማይጠፋው ነገር ምንድን ነው? Relationship ወይም fellowship ነው። That's why ሰውን እግዚአብሔር የፈጠረው ለምንድን ነው? ለ relationship ነው። እስቲ አንድ ጊዜ አሜን በለዋ። ለ fellowship ነው። እግዚአብሔር ከእሱ ጋር ህብረት እንዲያደርግ፣ በ presence ውስጥ እንዲኖር፣ ልክ አባትና ልጅ እንደሚጫወቱት፣ ባልና ሚስት እንደሚጫወቱት፣ ንጉስና ባሪያ እንደሚጫወቱት እግዚአብሔር ከሰው ጋር relate ሊያደርግ ሰውን ፈጠረ። ሰው በውስጡ ምን አለው? የ relationship ምን አለው? Center አለው። የ relationship center ኡ ህሊና ይባላል። ስለዚህ የመጀመሪያው ነገር ከእግዚአብሔር ጋር የሚኖረን conscience ግንኙነት center የሚያደርገው ምንድን ነው ማለት ነው? ህሊና ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱሳችን ምን ይላል? ከእግዚአብሔር ጋር ስለሚኖረን ግንኙነት ወይም ደግሞ ከእግዚአብሔር ጋር ስለሚኖረን fellowship ሁለተኛ ጢሞቴዎስ ምዕራፍ 1 እስቲ ሁላችንም እናወጣለን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3ን ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3፣ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ፣ ወደ ተረት መጨረሻም ወደሌለው ወደ ትውልዶች ታሪክ እንዳይመጡ ልታዛቸው በኤፌሶን አስቀምጥህ ዘንድ ለመንሁ። እንደዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ እግዚአብሔር መጋቢነት አይጠቅምም። የትእዛዝ ፍጻሜ ግን ከንጹሕ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። ክብር ለኢየሱስ ይሁን። አሁን ቀጥሎ ምን ይላል መሰላችሁ? የሚለው እነዚህ አንዳንዶች ስተው ግብዝነት ከሌለበት እምነት እዛው ላይ ከእነዚህም አንዳንዶቹ ሰው የሚሉትን ወይም ስለ እርሱ አስረግጠው የማይናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ይላል። ምንድን ነው እዚህ ቦታ ላይ የሚናገረው? ሕግን፣ የሙሴን ሕግ፣ መቅደስ ላይ እርግብን ማምጣት፣ በግን ማምጣት፣ መስዋዕት ማድረግ፣ ሕግን መጠበቅ ያስፈልጋል። እንደገና ደግሞ እውቀት፣ የዚህ ዓለም እውቀት enlightenment ያስፈልጋል እያሉ ያስተምሩ ነበር። ጳውሎስ ምን አለ? በኤፌሶን ያስቀመጥኩ አንድ ነገር ነው፣ ታደራጅ ዘንድ፣ እውነተኛ የሆነውን ነገር ታደርግ ዘንድ፣ ትመግባቸው ዘንድ ይልና የትእዛዝ ፍጻሜ፣ ሕግ፣ ፍልስፍና፣ ምን ሁሉ እግዚአብሔር ራሱ ሕግን ሁሉ ደርድሮ በ end result ኡ የሕግ ሁሉ ፍጻሜ አንዱ ሕግ ጠቅልሎታል ይላል። ያም ሕግ በንጹህ ሕሊና በ clear conscience መውደድ ነው። ክብር ለኢየሱስ ይሁን። ስለዚህ ከእግዚአብሔር ጋር ያለን ግንኙነት ከምን ጋር የተገናኘ ነው? ከዚህ ከበጎ ሕሊና ወይም ደግሞ ከ clear conscience የተገናኘ ነው። ሰው ሕሊናው ሲበላሽበት ማለት ነው ከእግዚአብሔር እንደተለየ ሁሉ ዛሬም ቢሆን እግዚአብሔርን እንዳናመልክ፣ fellowship እንዳናደርግ፣ ከእግዚአብሔር ጋር የጠለቀ ህብረት እንዳይኖረን የሚያደርገው የህሊናችን ንጹህ አለመሆን ነው። እስቲ አንድ ጊዜ አሜን በሉ። አንዳንድ ሰው ለምንድን ነው ተንበርክከህ የማትጸልየው ስትሉት፣ ይኸውላችሁ የተወሰነ ዓይኔን ጨፍኜ ስቀመጥ መዓት ሀሳብ ይመጣብኛል ይላል። Clear conscience የለውም። አያችሁ? ወይም ደግሞ እየተዘመረ እያለ በቃ ዓይኑን ጨፍኖ ወይ እጁን ዘርግቶ፣ ዓይኑን መጨፈን actually በመንፈስ መሆን አይደለም። በመንፈስ መሆን አይደለም። በመንፈስ መሆን ማለት እግዚአብሔር ላይ focus ማድረግ ማለት ነው። ነገር ግን በአምልኮ ሰዓት መዓት ነገር የሚታየው ሰው አለ። መዓት ነገር በቃ ቃል የሚያነበው ቤቱ ያላነበበው አምልኮ ሰዓት የሚያነብ አለ። እየተጸለየ ተንበርክኮ Bible የሚገልጥ አለ፣ ወይ Facebook check የሚያደርግ አለ። ለምንድን ነው ስትሉ ልክ ወደ እግዚአብሔር መጥተን ጸሎት ተጀመረ፣ አምልኮ ተጀመረ፣ ተንበርክከን ቢሆን connect ስናደርግ የግንኙነት center ኣችን ህሊናችን ስለሆነ ህሊናችን clear ካልሆነ በስተቀር ምን ነው ማምለክ አንችልም። እስቲ አንዳንድ ጊዜ አስቡ፣ ትዳራችሁ ሞቅ ሲል ሁልጊዜ ከቤት መውጣት አትፈልጉም አይደል እንዴ? ሲደብራችሁ ደግሞ ቤት ላለመግባት ትሽከረከራላችሁ። አስሬ ቤቱ mileage ነው የሚጨርሰው ማለት ነው። That's why ከእግዚአብሔር ጋር እንደዛ clear conscience ካላችሁ ሁልጊዜ መታችሁ ታመልካላችሁ። ስለሆነ አይደለም፣ ስላልሆነ አይደለም፣ ስለተሰራላችሁ አይደለም፣ እግዚአብሔርን ትወዳላችሁ። ኢየሱስ ጌታ ነው። ለምን? በአዲስ ፍቅር ውስጥ ነው ያላችሁ። ስለዚህ clear conscience ከእግዚአብሔር ጋር ለሚኖረን ግንኙነት center ነው ማለት ነው። እስቲ አንድ ጊዜ አሜን በሉ። That's why ክርስቶስ መጥቶ ዕብራውያን 9 ላይ ከሞተ ሥራ ሕሊናችሁን አነጻው ይላል። ለምን? እግዚአብሔርን ታመልኩ ዘንድ። እስቲ አሜን በሉ። Fellowship ታደርጉ ዘንድ። ስለዚህ ይሄ clear conscience እንዲኖረን መጽሐፍ ቅዱስ ይናገራል። በኢየሱስም ይሄን ደግሞ በእኛ ላይ እናጸናለን። ኢየሱስ ጌታ ነው። ሁለተኛው clear conscience ከእግዚአብሔር ጋር ብቻ ሳይሆን ከሰው ጋር ባለን ግንኙነት በቃ በጎ ሕሊና ይኸውላችሁ፣ በትዳራችሁ በተለይ በተለይ በትዳራችሁ በቃ መፍትሄው ይሄ ብቻ ነው። Good conscience, clear conscience። ክብር ለኢየሱስ ይሁን። ምንም ነገር ቢሆን እናንተ እንኳን የማይመስላችሁ ነገር ካለ clear conscience ካላችሁ ውስብስብ ያለውን ነገር በቀላሉ ትፈታላችሁ። እስቲ አንድ ጊዜ አሜን በሉ። ወገኖች፣ መዓት እውቀት ካለው ሰው ይልቅ፣ ብዙ ካነበበ ይልቅ በጎ ሕሊና ያለው ሰው ትዳሩን በሰላም ይመራል። እስቲ አሜን በሉ። ቤተ ክርስቲያን እንደዛ ነው። Administration፣ leadership ይለቀቃል፣ ይለቀቃል፣ ይለቀቃል። ግን ቤተክርስቲያን ካለባት የ moral issue፣ የ administration issue፣ finance issue አልወጣችም። Simple የሆነው ነገር የሚፈታው clear conscience። እስቲ አሜን በሉ። ሰው ደግሞ እንዲያምነው፣ ፓስተሩ ምዕመኑ እንዲያምነው ራሱን justify ለማድረግ እኛ እንደዚህ አናደርግም፣ እኛ እንደዚህ ብናደርግ እያለ ይጣጣራል አይደል? ምዕመኑ ደግሞ accuse ያደርጋል። ይሄ ሁሉ የሚመጣው ከምን የተነሳ መሰላችሁ? Clear conscience ካለመኖር ነው። በጎ ሕሊና ካለ ወገኖቼ ነገሮች ሁሉ በቀላሉ ይፈታሉ። ኢየሱስ ጌታ በዛ ሰላም አለ። ክብር ለጌታ ይሁን። ሶስተኛው clear conscience ከራሳችን ጋር ላለን ህብረት። ጳውሎስ ምን ይላል? ሮሜ ምዕራፍ 9 ላይ ሲናገር መንፈሴ ይመሰክራል ይላል። ይኸውላችሁ ሮሜ ምዕራፍ 9 ላይ ላንብብላችሁ እስኪ። ሮሜ ሁላችንም መጽሐፍ ቅዱሳችን እናወጣለን። ሮሜ ምዕራፍ 9፣ ሮሜ ምዕራፍ 9 1። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። እነርሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግን መሰጠት፣ የመቅደስ ሥርዓት፣ የተስፋው ቃል ኪዳን ለእነርሱ ናቸው። አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ። እነርሱም ከሁሉ በላይ ሆኖ ከዘላለም የተባረከ አምላክ ነው። አሜን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እውነት አይሁዶች ጳውሎስን አንተ የአሕዛብ አስተማሪ ነህ፣ የአሕዛብ ደጋፊ ነህ ይሉታል። አሕዛብን በቃ እኩል ከኛ እኩል አመጣ፣ ቀስ ብለህ ቀስ ብለህ የጥሉ ግድግዳ ፈርሰዋል እያልክ ከኛ እኩል አመጣሃቸው። ጭራሽ ደግሞ ከኛ በላይ ልታደርጋቸው ነው ብለው challenge ሲያደርጉት እኔ አላቸው፣ ስለ እናንተ አለ እኔ እንኳን ሞቼ ማለት ነው። አያችሁ እዚህ ላይ እንደሚናገረው ስለ እናንተ በሥጋ ዘመዶቼ ስለሆኑ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን ይላል። ማን ነው ይሄን ያለው? ሙሴ ነው አይደል? ሙሴ ምን አለ? ይሄንን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ምን አድርገኝ አለ? ደምስሰኝ አለ። ልክ ጳውሎስም ስለ ወገኖቼ እኔ የተረገምኩ ልሁን፣ እኔ በቅንነት እንድትድኑ፣ ወንጌል እንዲሰማችሁ፣ በክርስቶስ ያለውን እንድታደርጉ እንጂ አይሁድን አጥላልቶ Gentiles ን አሕዛብን ከፍ የማድረግ ሌላ ተልእኮ የለኝም። ይሄንን በማድረጌ ደግሞ የሚመሰክር ሌላ አይደለም፣ ሕሊናዬ ይመሰክራል። እስቲ አንድ ጊዜ አሜን በለዋል። ስለዚህ ሕሊናችን ከራሳችን ጋር ላለን relationship፣ ከራሳችን ጋር ላለን አቋም፣ ህብረት ከራሳችን ጋር። ሰው ከራሱ ካልተስማማ ከማንም አይስማማም ወገኖቼ። ከራሱ የተጣላ ሰው ከማንም አይስማማም። መጀመሪያ ሰው እርቅ ማድረግ ያለበት ከራሱ ጋር። እስቲ አሜን በለዋል። ራሱን ያልተቀበለ ማንንም መቀበል አይችልም። ታውቃላችሁ፣ ብዙ ጊዜ በኢትዮጵያ ውስጥ ታውቃላችሁ፣ የከሌ ዘር መጥፎ አይደለም፣ የከሌ ዘር ጥሩ ነው፣ የከሌ ዘር እንዲህ ነው ተብሎ ይነገራል። ሰው ራሱን ከተቀበለ በሰው ውስጥ ያለውን በዓለም ላይ ያለውን ዘር ሁሉ ይቀበላል። ያልተቀበለው ራሱን ስላልተቀበለ ብቻ። እስቲ አንድ ጊዜ አሜን ብለዋል። Fellowship ን ሰው ከራሱ ጋር ያለውን fellowship፣ ከውስጡ ጋር ያለውን fellowship ካስተካከለ ከሌላው ሰው ጋር ያለው relationship ይቀየራል። ክብር ለኢየሱስ። ስለዚህ ብዙ ጊዜ ከሰው ጋር ስላለን ህብረት ነው የምናስበው። እስቲ አንዳንድ ቀን በራችንን ዘግተን ብቻችንን ሆነን ከራሳችን ጋር ስብሰባ እናድርግ። ራሳችንን እንየው። ከራሳችን ጋር እንስማማ። ከውስጣችን ጋር እንታረቅ። ያን ጊዜ ሌላው ነገር ሲፈታ እናየዋለን። ኢየሱስ ጌታ ነው። ስለዚህ አዳም ሲወድቅ ከአምላኩ ጋር ያለው relationship ተሰበረ። ከሰው ጋር፣ አቤል ከቃየል ከሰው ጋር ያለው relationship ምን አደረገ? ተሰበረ። ከራሱ ጋር ያለው relationship ተቋረጠ። ኢየሱስ መጥቶ ምን አደረገ? ሰውን ከአብ አስታረቀ። ሰውን ከሰው አስታረቀ። ሰውን ከራሱ አስታረቀ። እስቲ አንድ ጊዜ አሜን ብለዋል። ኧረ አይሰማም። አሜን ብለዋል። ሰው ከእግዚአብሔር ተጣልቶ ነበር። በጥሉ sorry፣ ከእግዚአብሔር ጋር ሰላም አድርጎ በሰማይና በምድር ያሉትን አስታረቀ። አይደል? ኤፌሶን 2 ደግሞ Gentiles ን አይሁድን የተጣሉትን ብሔሮች ሁለት ሰዎችን የግድግዳውን አፍርሶ አንድ ቤተሰብ አደረገ። ሰውን ከራሱ ጋር ደግሞ ምን አደረገ? አስታረቀ። Conscience, clear conscience ከእግዚአብሔር ጋር ላለን ህብረት፣ ከሰው ጋር ላለን ህብረት፣ ከራሳችን ጋር ላለን ህብረት ምንድን ነው ዋና የግንኙነት center ኣችን? ኢየሱስ ጌታ ነው። Clear conscience ያለው ጓደኛ ካገኛችሁ እናንተ በዓለም ላይ lucky የሆናችሁ ሰዎች ናችሁ። ብትበድሉት እንኳን ሊበድለኝ ነው ብሎ አይደለም የሚያስበው፣ ለእኔ አስበው ነው ነው። እግዚአብሔር ጋር እንደዛ ነው። እግዚአብሔር የሆነ ነገር ጸልየን ጸልየን ካልሆነ እግዚአብሔር በቃ ምን ነው አይሰራም እንዴ ነው አለ። ምንድን ነው? አንድ ጊዜ አንድ ሰው መጣና ምንድን ነው ብዙ ሰው ግን እግዚአብሔር ላይ እያዘነበት ነው አለ። እንዴት አልኩት። አረ ብዙ ሰው ያጉረመርማል ያጉረመርማል አለ። እኔ ግን እንደዛ አልሰማሁም ምናምን አልኩት። አረ በጣም ብዙ ሰው እያዘነ ነው አለና እኔንም ለምሳሌ ዛሬ ጠዋት የሆነ ነገር ሆኛለሁ አለ። ታዲያ ራሴን ከዛ በኋላ ምንድን ነው ስለው እንደዚህ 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 ጸልዬ እንደዚህ እንደዚህ አልሆነም አለ። በጎ ሕሊና ቢኖረው ግን ያልሆነው ለእኔ ብሎ ነው ይላል። እስቲ አሜን ብሎ። እግዚአብሔር በሰራው ብቻ ሳይሆን ባልሰራውም ያመሰግናል። እከሌን አገባለሁ ብዬ ነበረ፣ አልሆነም፣ ለበጎ ነው።
ይህን ቢዝነስ እጀምራለሁ ብዬ ነበር፣ አልሆነ፣ ለበጎ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። Clear conscience ህይወታችንን ቀላል ያደርገዋል። ከሰው ጋር ባለን ግንኙነት ሳያየኝ አለፈ ሳይሆን ብዙ ሰው ሰላም እያልኩ ስለሆነ እንዳያደክመኝ ብሎ ነው ማለት ነው። እስቲ አሜን በሉ። ቅርብ ጊዜ አንድ ፓስተር ነገረኝና አንድ ሰው በጣም ያስቸግረዋልና በዚህ መደዳ ሲቀመጥ እንደ አጋጣሚ ሰውየው በዚህ መደዳ ተቀመጠ። ከዛ አሜን በሉ አለ። አሜን አለ። እናንተማ ሞታችኋል፣ በዚህ መደዳ ሞታችኋል አልኩ አለ። ፓስተር ነው የሚነግረኝ። ለካ ሰውየው እዛ ጋር ነው። በስንተኛው ቀን ደግሞ ወረቀት ይታደላል እና የ pamphlet ልክ ወደዚህ ሲመጣ በቃ በቃ እዚህ ይሄኛው መድረክ ካገኘ ይበቃል። ለካ ሰውየው የዛ ቀን ተቀመጠ። ከዛ በኋላ ቤት ቀየረ። በስንተኛው ቀን ሶስት ሰዎች በአንድ ቀን ቀየሩ ቤት። ሁለቱ ጋር ሄደው አንደኛው ቤት ደግሞ ገና እያስገቡ ስለሆነ ድንገት አንሄድባቸው ብለው ቀርተዋል። በቃ መጣ አለ። ጸጉሩ ቆሞ እሳት ጎርሶ መጣ። አንተ ሰውዬ፣ እኔ ፓስተር ነኝ ብዬ ነበር፣ ጠላት ነህ። በቃ አንዳንድ ጊዜ ይኸውላችሁ clear conscience ከሌለ፣ clear conscience ከሌለ በጣም ከባድ። ንጹህ ሕሊና ካለ ግን ሰውየውን ለመስደብ ብዬ እንኳን ብሰብክ ለእኔ አይደለም። እስቲ አሜን ነው። በኢየሱስ በጎ ሕሊና ይሁንልን። ሃሌሉያ። በጎ ሕሊና ከሰው ጋር ላለን ግንኙነት በጎ ሕሊና በቃ በጣም በጣም መሰረታዊ ነገር ነው። ስለዚህ ጳውሎስ በጎ ሕሊና እንዲኖረኝ በአምላክም ፊት በሰውም ፊት እተጋለሁ አለ። በኢየሱስም ይህን ሕሊና እናጸናለን። ሃሌሉያ። ስለዚህ ሕሊና የሚባለው የውስጣችን፣ ይኸውላችሁ፣ የግንኙነታችን center ነው። የውስጡ የግንኙነት center ሕሊና ይባላል። ያም ሕሊና ይረክሳል፣ ያም ሕሊና ይቆሽሻል፣ ያም ሕሊና በተለያየ ሁኔታ ውስጥ ያልፋል። ሕሊናችን ግን እንዲነጻ የእግዚአብሔር ቃል ብርሃን፣ የመንፈስ ቅዱስ ኃይልና የኢየሱስ ደም ከኛ ጋር አለ። ኢየሱስ ጌታ ነው። ስለዚህ እየተማርን ያለነው ንጹህ ሕሊና፣ clear conscience የሚል ነው። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ በሰውም በእግዚአብሔር ፊት ንጹህ ሕሊና እንዲኖረኝ እተጋለሁ አለ ጳውሎስ። እምነትና አንደኛ ጢሞቴዎስ 1:19 በጎ ሕሊና ይኑር። ኢየሱስ ጌታ ነው። እስቲ አጠገባችሁ ሰው ካለ እምነትና በጎ ሕሊና ይኑር። ክብር ለኢየሱስ ይሁን። እንግዲህ ሕሊና እንግዲህ በውስጣችን ያለ እግዚአብሔር የገጠመልን ነገር ነው። በውስጣችን ሮሜ ምዕራፍ 1 ሲናገር አላነበውም፣ ከሰዓት አንጻር እናንተ አንብቡት፣ መጻፍ ትችላላችሁ። በውስጣችን እግዚአብሔር ያስቀመጠው capacity ነው። በውስጣችን ያለ ከእንስሳ የሚለየን በውስጣችን human being መሆናችን የሚያሳይ ነው። ሮሜ ምዕራፍ 2 ቁጥር 14፣ 15 ሲናገር፣ ሮሜ ምዕራፍ 2 14፣ 15 ሕግ የሌላቸው ይላል። እስራኤላውያን ሕግ አላቸው። ይሄን አትብላ፣ ይሄን አትቅመስ፣ አትግደል፣ አታመንዝር፣ የባልንጀራ ቤት አትመኝ፣ አትዋሽ፣ አትስረቅ አይደለ እንዴ? ሕግ አላቸው። አሕዛብ ግን ሕግ የላቸው። እግዚአብሔር ለአይሁድ ብቻ ነው ሕግ ያመጣው። አሕዛብ አትግደል፣ አትስረቅ፣ አታመንዝር፣ የባልንጀራህን ቤት አትመኝ የሚል ሕግ የላቸው። ነገር ግን human being ስለሆኑ ሕሊና አላቸው ይላል ጳውሎስ። እዛው ላይ ስታነቡ ምንም እንኳን ሕግ ባይኖራቸውም በውስጣቸው ያለ ሕሊና ስላለ መግደል ኃጢአት እንደሆነ ሕሊና ይመሰክርለታል። ለዚህ እኮ ነው አይሲስ ሰው ሲያርድ ፊቱን የሚሸፍነው፣ ወንጀል እንደሆነ ያውቃል። ማንም ደስ እያለው አይደለም የሚገድለው፣ ደስ እያለው አይደለም እግዚአብሔርን የሚረግመው። በሰው ውስጥ የተቀመጠ ከእንስሶች ከወጣም ከማንኛውም ነገር የሚለየን ሕሊና የሚባል ነገር በእያንዳንዱ ሰው ውስጥ አለ። ልክ አቤል ቃየልን ከገደለ በኋላ በደለኝነት ይኸውላችሁ ኃጢአተኝነት ተሰማው። እግዚአብሔር አቤልን አትግደል አላለው፣ ሕግ አልሰጠውም። ነገር ግን መግደል ኃጢአት እንደሆነ ገባው። አያችሁ፣ ለምን? በውስጣችን በሰው ውስጥ የተገጠመልን አንድ capacity ሰው በመሆናችን ብቻ ውስጣችን ሕሊና አለ። እስቲ አንድ ጊዜ አሜን በሉ። እንግዲህ ሕሊና የሚባለው በውስጣችን ያለ ነገር ነው። እንዲያያዝላችሁ በ point ላስቀምጥላችሁ። የመጀመሪያው በውስጣችን ያለ ability ነው ወይም ደግሞ capacity ነው ማለት እንችላለን። ሁለተኛው self awareness ወይም በማንነታችን ውስጥ ያለ ራሳችንን የምናይበት ቦታ ነው። የራሳችን ሚዛን ነው። በውስጣችን በልባችን ላይ ያለ ሚዛን ነው፣ ሕሊና ማለት ነው። ሰውን ስንበድል በድለሃል ይለናል። እያወቅን ስናጠፋ አጥፍተሃል ይለናል።
እያወቅን ስንከራከር እየተከራከርክ ነው ይላል አይደል? አንዳንድ ጊዜ እኮ ካፈርኩ አይመልሰኝ ታውቃላችሁ። የሆነ ጥፋት አጥፍተን ድርቅ እንላለን። ድርቅ እንላለን። ህሊና ግን ውስጥ ኧረ ተው፣ ኧረ ተው፣ ኧረ ተው ይላል አይደል? ይላል። ከዛ አይ በቃ አንዳንድ ጊዜ ላላ ማለት ጥሩ ነው፣ ጊዜ መስጠት። አያችሁ፣ አንዳንድ ሰው ድርቅ ብሎ በቃ እዛ ያስጨርሳል። ጊዜ ስትሰጠው ከህሊናው ጋር ታርቆ ሌላ ወይም idea ይመጣል ወይ ደግሞ እሱን ያደርጋል። ህሊና ግን ውስጣችን ያለ ምንድን ነው? ሚዛን። ክብር ለኢየሱስ ይሁን። ተው ይለናል፣ አታድርግ ይላል፣ አድርግ ይለናል፣ ጥሩ ነው ይለናል፣ ጥሩ አይደለም ይለናል። በውስጣችን ሆኖ ሚዛን የሚያደርግ ነው። አንድ ቃል እስቲ እናነባለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 20 ላይ መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ዮሐንስ ምዕራፍ 3 ቁጥር 20 ላይ፣ ቁጥር 20 እና 21 አንድ ላይ አነባለሁ። እንዲህ ይላል። አንደኛ ዮሐንስ ምዕራፍ 3 ወዳጆች ሆይ፣ ልባችን በሚፈርድብን በእግዚአብሔር፣ እስኪ ከፍ ብዬ ላንብበው ከቁጥር 20 ጀምሮ እንዲገባ። ልባችን በእኛ ላይ የሚፈርድበት ሁሉ ከእውነት እንደሆነ በዚያ እናውቃለን። ልባችን፣ sorry, sorry፣ ከፍ ብዬ ላንብበው በደንብ እንዲገባ ቁጥር 17። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በውስጡ እንዴት ይኖራል? ልጆች ሆይ፣ በሥራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ቁጥር 20፣ ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነ በዚያ እናውቃለን። በፊቱ ልባችንን እናሳርፋለን። ከእግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆች ሆይ፣ ልባችን ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆነ የምንለምነውን ሁሉ ከእርሱ እንድናገኝ ትእዛዚቱ ይህች ናት። በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዙ እንደሰጠን እርስ በርሳችን እንዋደድ ዘንድ ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚያም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን ይላል። ክብር ለኢየሱስ ይሁን። ቁጥር 20፣ ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነ እናውቃለን። አያችሁ፣ አንድ ነገር ልናደርገው ስንፈልግ ልባችን፣ conscience ኣችን ነው እንግሊዝኛው የሚለው ህሊናችን ይላል። ህሊናችን ይፈርድብናል። ይሄን ነገር ማድረግ የለብህም፣ ይሄን ነገር ማድረግ አለብህ ይለናል። አንዳንድ ጊዜ ታውቃላችሁ፣ የሆነ ነገር በቤታችን በአገልግሎታችን የምናደርገውን ነገር ስናደርግ በሙሉ confidence አይደለም፣ wrong እንደሆነ ስለሚገባ ልባችን ይፈርድብናል። ልባችን ወይም conscience ኣችን፣ ህሊናችን በኢየሱስ ደም የነጻ ስለሆነ፣ እስቲ አንድ ጊዜ አሜን በሉ። አሕዛቦች ስላልሆነ፣ ወደ እግዚአብሔር መንግሥት ስለመጣ፣ መንፈስ ቅዱስ ውስጣችን ስላደረ ልባችን ይፈርድብናል። No ይለናል። ያን ጊዜ ከእውነት ነን ማለት ነው። ማድረግ የለብንም ማለት ነው፣ ወይም ማድረግ አለብን ማለት ነው። ማድረግ ያለብን right ነገር እያወቅን ነው ማለት ነው። ለምን? ልባችን እየፈረደብን። ስለዚህ ትክክለኛውን ነገር ውስጣችን የሚመሰክርልን፣ justify የሚያደርግልን፣ right wrong የሚለን፣ judge የሚያደርገን ምን አለ? ህሊና አለ። እስቲ በውስጤ በሉ ንጹህ ህሊና አለ በሉ። ክብር ለኢየሱስ ይሁን። ይሄ እንግዲህ በክርስቶስ ያገኘነው ህሊና ልባችን ሲፈርድብን ምን እናደርጋለን? ከእውነት እንደሆነ ምን እናውቃለን። ከዛ በኋላ ግን ምንድን ነው የሚለው? ልባችን በእኛ ላይ በሚፈርድበት ከእውነት እንደሆነ እናውቃለን፣ በዚያም እናውቃለን። በፊቱ ልባችንን እናሳርፋለን ወይ ህሊናችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ያውቃል ይላል። ምን መሰላችሁ? ህሊናችን ያውቀዋል። ትክክል ይሁን ትክክል አይሁን፣ በበደላችን አለመበደላችን፣ ይቅርታ መጠየቅ አለመጠየቅ፣ ማድረጋችን አለማድረጋችን፣ እግዚአብሔርን ያስደስታል፣ እግዚአብሔርን ያስከፋል፣ ያንጻል አያንጽም፣ ይሄ ሁሉ ሕሊናችን ያውቃል። እስቲ አሜን ብለዋል። እንዲያው የዕውር ድንብር ኑሮ አይደለም የምንኖረው፣ ውስጣችን ያውቀዋል። አንዳንዴ አድፍተን እናደርጋለን፣ አንዳንዴ ደግሞ ከውስጣችን ጋር ተስማምተን ጽድቅን እንገልጣለን። ክብር ለኢየሱስ ይሁን። ግን እግዚአብሔር የልባችን ፈጣሪ ነው። የሁሉ creator ማን ነው? እግዚአብሔር ነው አይደል? ከልባችን ይልቅ ማን ነው ታላቅ? እግዚአብሔር ታላቅ ነው። ደግሞ ልባችን የሚመሰክርልን፣ justify የሚያደርግልን፣ ትክክል ነው ብሎ የሚነግረንን እግዚአብሔር የበለጠ ያውቃል። ከልባችን ይልቅ ማን ነው ታላቅ? እግዚአብሔር ታላቅ። ስለዚህ እኛ ጋር ያለውን እውነት እግዚአብሔር ጋር ሄደን ብንጠይቀው አዎ ይላል። ገብቷችኋል ሀሳቡ? እኛ ጋር የመሰከረልን፣ መንፈስ ቅዱስ የመሰከረ፣ ሕሊናችን የመሰከረልን ነገር ትክክል መሆኑን ስናውቅ ምን ይለናል? እግዚአብሔር ያንኑ ምስክርነት ግን እግዚአብሔር ከኛ በላይ ስለሆነ፣ ከልባችን ይልቅ ታላቅ ስለሆነ እርሱም ይመሰክርልናል። ክብር ለኢየሱስ ይሁን። ከዛ በኋላ ምን ይላል? ልባችን እናሳርፋለን፣ እግዚአብሔር ከልባችን ይልቅ ታላቅ ነውና። ወዳጆች ሆይ፣ ልባችን ባይፈርድብን በእግዚአብሔር ዘንድ ድፍረት አለን፣ ወይም ሕሊናችን ካልፈረደብን ድፍረት አለን። እስቲ አንድ ጊዜ አሜን በሉ። ለምሳሌ መጣ፣ ጸለየ፣ የኢየሱስን ደም ጠራ፣ ንስሐ ገባ። ከዛ በኋላ አዲስ ሰው እንደሆነ ተሰማ። ልናመልክ ስንል ኃጢአት ይከሰናል እንዴ? አይከሰንም አይደል እንዴ? ለምን? ልባችን ይፈርድብናል እንዴ? አይፈርድብንም። ንስሐ ገብተናል፣ ይቅር በለኝ ብለናል። ከዛ በኋላ ምን ሆነናል ማለት ነው? ድፍረት አለን። ሕሊናችን ምን አያደርግም? አይከሰንም። ወይ ደግሞ ከሰው ጋር ስንጋጭ፣ እኔ ለምሳሌ ከፓስተር ሰዋሰው ጋር ብጋጭ፣ ከዛ በኋላ በድዬው እንደሆነ ሲገባኝ ልቤ ይወቅሳል፣ ይወቅሳል። ሄጄ ፓስተር ሰዋሰው sorry ካልኩት በኋላ አረ ምንም ችግር የለም። ከዛ በኋላ ያ ውስጤ ይከሰኝ የነበረው ነገር ማዕበሉ ምን ያደርጋል? ጸጥ ይላል። ስለዚህ በድፍረት ነው ከእሱ ጋር ህብረት ማድረግ። ልባችን በማይፈርድብን ነገር ላይ ሁሉ ድፍረት አለ። Understand አድርጋችሁኛል? ልባችን ካልፈረደብን ድፍረት አለ። በቃ ወደ እውነተኛው track፣ ወደ right position መጥተናል ማለት ነው። ክብር ለኢየሱስ ይሁን። የምንማረው አሁን ልባችን እንዳይፈርድብን ነው። ወደ right track፣ ወደ right position ኑ እንድንመጣና ሕሊናችን ንጹሕ እንዲሆን ነው። ኢየሱስ ጌታ ነው። ስለዚህ ሕሊና ወገኖቼ በውስጣችን እግዚአብሔር የገጠመው መልካሙን ክፉውን የምናውቅበት ሰው በመሆናችን ውስጣችን ያለ ነገር ነው። ሁለተኛው ሕሊና ራሳችንን የምናይበት inner awareness፣ የውስጥ መረዳታችን ይኸውላችሁ፣ የውስጥ አመለካከታችን፣ የውስጥ አይናችን፣ የውስጥ emotion ኣችንን የሚያሳይ ነው። ሶስተኛው ሕሊና የሚባለው ነገር personally ያለን culture ባህል ነው። መጽሐፍ ቅዱሳችን ሲናገር አንደኛ ቆሮንቶስ 8:7 ላይ አንዳንድ ሰው ለጣዖት የተሰዋ መብላት ለእሱ ነውር ነው ይላል። አንዳንድ ሰው ደግሞ ለጣዖት የተሰዋ መብላት ምንድን ነው? ነውር አይደለም። ለጣዖት የተሰዋ ነውር ነው የሚለው ሰውዬ በባህሉ በ culture ኡ ነውር ነው ስለሚል በማህበር ስትገቡ ይላል፣ አንተ ለጣዖት የተሰዋ መብላት ምንም አይደለም ትላለህ። ያኛው ግን የመጣበት ባህል ምንድን ነው? ለጣዖት የተሰዋ ነውር ነው ከሚል ስለመጣ ሕሊናው ይረክስበታል ይላል። ሕሊናው ምንድን ነው? ሚዛኑ ነው፣ culture ኡ ነው፣ moral value ነው። ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለው ሕሊናው ነው። ቄስ በላይነህ የሚባል ሰው በኢትዮጵያ ውስጥ በጣም ታዋቂ የነበረ ሰባኪ አለ። ቤቴል church በጣም በዘመኑ በጣም ብዙ ቦታ ታውቁት ይሆናል፣ የድሮ አማኞች ማለት ነው። አሁን ቅዳሜ ከሰዓት ወደ ጌታ የመጣችሁ ሳይሆን ቀድሞ የከረማችሁ ቄስ በላይነህ ተብሎ በጣም ዝነኛ ሰው ነውና በሀገራቸው ከሰሜን የመጣው ቦታውን አልነግራችሁ፣ የበግ ሳምባ ታውቃላችሁ? ሳምባ ይበላል በሀገራቸው፣ ተጠብሶ ይበላል። ከዛ በኋላ ከተጋባን በኋላ በግ ታረደ አለ። ሳምባ ይዤ ገብቼ ስጠብስ ባለቤቴ ቤት ለቃ ጠፋች። ድመት ነው እንጂ እንዴት ሰው ሳምባ ይበላል? አውጣ። ከዛ ባስረዳት no በቃ ተሳስተህ ነው ወይ ሌላ ነገር ሲበሉ አይተህ ነው። እኔ በዘመኔ ሳምባ እንዴት ቤቴ በቃ ምንድነው ለእሷ culture ሳምባ መብላት ነውር ነው። አንድ ደግሞ እግዚአብሔር ሰው ሲናገር የድርቆሽ ፍርፍር ታውቃላችሁ አይደለ? መብላት በእነሱ ዘንድ ነውር ነው። እንጀራ እርጥብ እንጀራ እንጂ ድርቆሽ ደርቆ ምናምን ከዛ ባለቤት አለ እንጀራ አድርቃ አግብታ ሰራ ቤቱን ለቅቄ ጠፋዋል። ምን እላችሁ ነው? ለአንዱ culture right የሆነ ለአንዱ culture ደግሞ wrong ነው። ህሊና የሚባለው ነገር ስናድግ ውስጣችን ያለ value አለ፣ moral value አለ አይደለ? ኢትዮጵያውያን በተለይ እኛ ወገኖች እዚህ ሀገር ይሄ ሶዶማውያንን ስናይ እንዴት ነው ያቅለሸልሸናል አይደል? እንዴ ይደብረናል። በቃ መንገድ ላይ እነሱ በተቀመጡበት መሄድ አንችልም። ለምን? Moral value ኣችን ከዛ የጸዳ ነው። ኢየሱስ ጌታ ነው። ሰው ሲገሉ የተለያየ ነገር ሲያደርጉ እንዲሁም በእያንዳንዱ ደግሞ ማንነታችን ውስጥ የራሳችን የሆነ ምን አለ? Moral value አለ። ክፋት የለውም፣ ክፋት የለውም። መጥፎ ነገር ካልሆነ የበቀል ደመላሽ አይነት በቀልን የሚያመጣ አያችሁ። አንዳንዱ culture ደግሞ የተበላሸ ነው። ደም ማፍሰስ፣ መበቀል፣ ማጥፋት አያችሁ፣ የበላይ ሆኖ መታየት እንደዛ ከሆነ ነው እንጂ moral value ነው። ስለዚህ በዚህ ቦታ ላይ የሚናገረው ሕሊናው ይረክስበታል ይላል። ለጣዖት የተሰዋ ሲበላ እሱ ለጣዖት የተሰዋ መብላት ነውር የለውም ብሎ የሚበላው የራሱ ባህል ነው። ለጣዖት የተሰዋ መብላት ነውር ነው የሚለው የራሱ ባህል ነው። ይሄ ባህል እንዳይጋጭ ለደካማ ሕሊና ራሩለት ነው። ወይም ሮሜ 14 ላይ ስጋ የማይበሉ አሉ፣ አትክልት የሚበሉ ደግሞ አሉ። መጽሐፍ ቅዱሳችን አሁንም አሉ vegetarian ሲሆኑ ክርስቲያኖች አሉ። እግዚአብሔር ለሰው ልጆች ኤደን ገነት ውስጥ ብሉ ያለው እህል ዘር ያለበትን በቆሎ፣ ሮማኑ፣ በለሱን፣ apple ኡን ነው እንጂ ስጋ ብሉ አላለም እግዚአብሔር። የመጀመሪያ ሀሳቡ አልነበረም። በኤደን ገነት ውስጥ በጉን፣ ፍየሉን፣ አሳማውን ብሉ አላለም። ይሄ ነገር የመጣው ዘፍጥረት 8 ላይ ነው። እግዚአብሔር ኖህ ከመርከብ ሲወጣ ምን አለው? መብል ይሆንላችሁ ዘንድ እንስሳውን ብሉ ብሎ ፈቀደ። የዘላለም ሀሳቡ ግን አልነበረም። ዘሩ ያለበትን ብሉ ነው የሚለው ዘፍጥረት ላይ። ስለዚህ ክርስቲያኖች ምን ይላሉ? እግዚአብሔር ከውድቀት በኋላ ያመጣው ሀሳብ ነው እንጂ የዘላለም ሀሳቡ አልነበረም ብለው ሮሜ 14 አትክልት የሚበሉ አሁንም አሉ። ቤተ እምነቱን አልነግራችሁ ታውቁታላችሁ። አትክልት ነው የሚበሉ፣ ስጋ አይበሉ። የእግዚአብሔር ሀሳብ አልነበረም። አንዳንዱ ደግሞ እግዚአብሔር መብላትም አለመብላትም አያረክስም። ሰውን የሚያረክሰው ከውስጡ የሚወጣ ክፋት፣ ምቀኝነት፣ መግደል፣ ምንዝርነት፣ ሟርት ነው ብሏል ኢየሱስ። ስለዚህ አሳማ በላ፣ ጅብ በላ፣ እባብ በላ፣ ምንም ችግር የለውም ብለው የሚጠርጉ ደግሞ አሉ። ትክክል። ግን ሕሊናቸው አትክልት የሚበሉት እንዳይረክሱ ስጋ አትብሉ፣ ለእነሱ ሕሊና ስትሉ። ስለዚህ ሮሜ 14 ላይ ሕሊና ሆኖ የመጣው ምንድን ነው ማለት ነው? Moral value culture ነው ማለት ነው። ስለዚህ ይህ ሕሊና ወገኖቼ አንደኛ ያደግንበት የራሳችን የሆነ ትክክል የሚሆን አይሆን ያለን moral value ኣችን ወይም ማንነታችንን የሚያሳይ ነው። ሁለተኛው በውስጣችን የተተከለ እግዚአብሔር በሰው ሁሉ ውስጥ መልካሙና ክፉን እንዲያውቅ ያስቀመጠው በሮሜ ምዕራፍ 2 ላይ ሕሊናቸው ሲካሰስ ያውቃል ያለበት ነገር ነው። ሶስተኛው value የሚባለው ግን በዳነው መንፈስ ውስጥ ያለው፣ መንፈሳችን ውስጥ ያለው ወይም በውስጣችን ያለው ከእግዚአብሔር ጋር ህብረት ስናደርግ ትክክለኛ ህብረት እንድናደርግ የሚያስችል ነገር ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን ነው። ሃሌሉያ። እቺን ነገር ነግሬያችሁ እንጸልያለን። እንግዲህ ይሄ ህሊና የሚለው pure conscience የሚለው በውስጣችን እግዚአብሔር የሰጠን እንድንከተለው ያደረገው ሀሳብ ወይም በውስጣችን ከእግዚአብሔር ጋር ላለን ነገር እንዲመጣ ያደረገው ቻናል ነው። ቻናል ነው። ቻናል ነው። ለምሳሌ እዚህ ቤት ውስጥ ብዙ ሬዲዮ አለ፣ ብዙ ቴሌቪዥን አለ፣ ብዙ frequency ዎች አሉ። በተለያየ ቋንቋ በተለያየ ነገር የቴሌቪዥን ቢሆን visual የሆነ voice ቢሆን የተለያዩ frequency ዎች አሉ። ነገር ግን ቴሌቪዥናችንን አምጥተን አንቴናውን ዘርግተን ወይም ሬዲዮናችንን frequency ውን ስናስተካክል እዚህ ላይ ያለው frequency ምን ያደርጋል? ይሰማል። ግን አላየነውም አልጨበጥነውም ማለት ነው እንጂ frequency ው ግን ተለቋል። Understand አድርጋችሁኛል። የእግዚአብሔር ነገር እንደዛ ነው። መዳን ተለቋል በክርስቶስ ኢየሱስ። Frequency ው አንቴናው ግን በኃጢአት ምክንያት ሞቷል። ሰው born again ሲያደርግ የእግዚአብሔርን ሕይወት ይቀበላል። እስቲ አንድ ጊዜ አሜን ብለዋል። እግዚአብሔር available አድርጎታል ሕይወትን፣ ሰላምን፣ ጽድቅን። አሁንም ከዳን በኋላ አንድ ነገር ስሙኝ፣ የሚሰራ ሞተር ላይ መኪናችሁን ከፍታችሁ አሸዋ ብትበትኑበት ወይም አፈር ብትበትኑበት ከ2 ከ3 ማይል በኋላ ምን አያደርግም? አይሄድም። ህሊናም እንደዛ ነው። የተለያዩ garbage ኦች ሲገቡበት፣ ኃጢአት ሲገባበት፣ ለምሳሌ ኃጢአትን የሚለማመድ ሰው ማምለክ አይችልም፣ መደሰት አይችልም። ህሊናው የሞተ ነው። ለምን? ኃጢአት ህሊናን ስለሚገድል ማለት ነው። ከዛ በኋላ ማምለክ፣ ከራሱ ጋር ህብረት ማድረግ፣ ከሰው ጋር ህብረት ማድረግ ስለማይችል ያን ሰው የምታዩት ምን ሲያደርግ ነው? ሲሸሽ ነው። የሚሸሸው ከማን ነው? ከህሊናው ነው። ልክ ቴሌቪዥን፣ ከቴሌቪዥን ፌስቡክ፣ ከፌስቡክ አልጋ መኝታ፣ ከመኝታ ጠዋት የሆነ ነገር፣ ህይወቱ ለሰከንድ እንኳን ተረጋግቶ ራሱን የሚያይበት ወይም ከቤተሰቡ ጋር የሚቀመጥበት time የለውም። የሚሸሸው ለምንድን ነው? በውስጡ ያለ የተበላሸ አሸዋ የተበተነበት ሞተር ስላለ፣ ህሊና ስላለ። እስቲ ቁጭ በል ብትሉት ወይም እስቲ ቁጭ በይ ብትሏት በቃ አገር የተወረረ የሚመስለው ሰው አለ። እስቲ ግማሽ ሰዓት እንኳን ተረጋግተህ ቁጭ በል። 24/7 ጸሎት ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ብቻ frequency ውስጥ ነው የሚገባው ሰው የሆነ የሚቀጥል ነገር። ለምን? የሚሸሸው ነገር ስላለ። ህሊና ልክ አሸዋ የገባበት ሞተር ስለሆነ ደስታ፣ ፍቅር፣ relationship ን ምን አያደርግም? አያመርትም። ነገር ግን ያን አሸዋ ስታወጡለት፣ ያን ነገር ስታራግፉለት regenerate ማድረግ ይጀምራል። ክብር ለኢየሱስ ይሁን። ኃይል ማውጣት ይጀምራል። ፍቅር ማውጣት ይጀምራል። ኃይል በውስጡ የተፈጠረበትን ነገር ማውጣት ይጀምራል። ስለዚህ በውስጣችን ውስጥ confidence የሚያሳጣ፣ ሰላም የሚያሳጣ፣ የተቀበልነው ህይወት እንዳይገለጥ የሚያደርገው፣ በተቀበልነው ሰላም ወገኖች፣ አሕዛቦች እንኳን እውላችሁ በእውነት ነው ክርስቲያን ሆነን በዓለም ሳለን እንኳን ያለን ሰላም አንዳንዴ እንደማይኖረን ታውቃላችሁ። ወንጌል ስንሰብክ ና ወደ ኢየሱስ ሰላም ታገኛለህ፣ ያሳርፋል እንላለን እንጂ ነፍሳችን አላረፈችም፣ በጣም አላረፈችም። ታውቃላችሁ ለምን? ሞተሩ ላይ አሸዋ ገብቷል። ነገር ግን ንጹሕ ሕሊና ሲኖረን ምን ያደርጋል? የእግዚአብሔር ሰላም flow ማድረግ ይጀምራል። እስቲ አንድ ጊዜ አሜን በሉ። ፍቅር flow ማድረግ ይጀምራል። እረፍት flow ማድረግ ይጀምራል። Wisdom flow ማድረግ ይጀምራል። በውስጣችን የህይወት ኃይሎች ይንቀሳቀሳል። ንጹሕ ሕሊና የህይወት ኃይሎችን መግለጥ ይጀምራል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ራእይ ይመጣልናል፣ ምን ማድረግ እንዳለብን በቤታችን፣ በትዳራችን፣ በቤተ ክርስቲያናችን፣ በነገ ህይወታችን፣ በትምህርታችን ፕላን ማድረግ ይጀምራል። ለምን? ንጹሕ ሕሊና ሞተር ነው። ኢየሱስ ጌታ ነው። አሸዋው ሄዷል፣ ራእይ ይመጣልናል። እስቲ አንድ ጊዜ አሜን በሉ። ይሄን ባደርግ ይኸውላችሁ ለዘላለም ያስቸገረንን ነገር simple ኧን ነገር በማድረግ ውጤት ወዲያ ይመጣልናል። ለምን? ንጹሕ ሕሊና invention ያመጣል፣ idea ያመጣል፣ ሰላምን ያመጣል። የተወሳሰበውን ነገር በቀላሉ ይፈታዋል። ዘላለም በህይወታችን stuck ያደረግንበት ይህን ነገር በቢዝነሳችን፣ በ credit card ኣችን እንኳን እንዴት ነው ይህን ነገር የምወጣው ብለን የተጣበቅንበትን ነገር ህሊናችን ንጹሕ ሲሆን በመንፈስ ቅዱስ idea ይመጣል። እስቲ አንድ ጊዜ አሜን ነው። የእግዚአብሔር ሰላም flow ያደርጋል። ሞተሩ ከአዋራ ከሚይዘው ነገር ይበጣል። ስለዚህ pure conscience ጳውሎስ ምን አለ? የመጨረሻ ቃል ነው የምነግራችሁ። እንዲኖረኝ እተጋለሁ የሚለው ቃል ሐዋርያት ሥራ ምዕራፍ 29 ቁጥር 16 ላይ አሁን እዚህ ሆኜ በግሪክ ሳየው አኪዮ ነው የሚለው፣ ASKEO ነው የግሪክ ቃል የሚለው። Strive እተጋለሁ የሚለው ምን ማለት መሰላችሁ? ንጹሕ ሕሊና እንዲኖረኝ በሰውም በእግዚአብሔር ፊት። አስኪዮ ማለት ምን ማለት ነው? ልክ ውጤት እስከማገኝ ድረስ strive አደርጋለሁ። ንጹሕ ሕሊና እንዲኖረኝ የሚገባኝን ነገር ሁሉ፣ pain ያለበት፣ ልፋት ያለበት፣ time ን cost የሚያደርግ ነገር አደርጋለሁ ማለት ነው። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። Weight lose ለማድረግ ገንዘብ ታወጣላችሁ፣ time ታወጣላችሁ፣ የምትበሉትን ምግብ እያማራችሁ ትቀንሳላችሁ። Pain አለው፣ time cost ያደርጋል፣ money cost ያደርጋቸዋል። አይደል እንዴ? ልክ እንደዛ ነው። Pure conscience በሰው በእግዚአብሔር ፊት እንዲኖረኝ strive አደርጋለሁ ማለት የሚቻለውን ሁሉ አደርጋለሁ፣ እደክማለሁ። ኢየሱስ ጌታ ነው። ለምን? ወንጌል እውነት የሚባለው ነገር የሕጉ ፍጻሜ በንጹሕ ሕሊና መውደድ ነው። እግዚአብሔርን መውደድ፣ ሰውን መውደድ፣ ራስን መውደድ። ስለዚህ ንጹሕ ሕሊና እንዲኖረኝ እተጋለሁ። በኢየሱስ ስም ይህን በእኛ ላይ አጸናለሁ። ሃሌሉያ። ዛሬ ታውቃላችሁ፣ ኮሽ ሲል መግቢያ እኛ ክርስቲያን ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። እስቲ አሜን በሉ። ኧረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የጻድቅ ኑሮ እንድንኖር ክብር ለኢየሱስ ይሁን። ራእይ እንዲበዛልን፣ wisdom እንዲበዛልን፣ ፍቅር እንዲበዛልን፣ life ከኛ flow እንዲያደርግ፣ የነገ ቀናችንን በራእይ በፕላን እንድንመጣ፣ solution ውስጥ problem ላይ ያለው ችግር ሳይሆን ሊመጣ ያለው solution በእኛ እንዲመጣ እግዚአብሔር ሕሊናችንን ያንጻው። ሃሌሉያ። ስንጸልይ፣ ደሙን ስንጠራ፣ የእግዚአብሔር ቃል ስናደርግ ሞተር ውስጥ የተበተነው አሸዋ ይወጣና ትክክለኛው ነገር በውስጣችን መመረት ይጀምራል። ንጹሕ ሕሊና የሕይወታችን center። እስቲ ቆመን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ የእግዚአብሔር ቃል ወደ እኛ መጥቷልና ሁላችንም እንቆማለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዚህ በኋላ ባለው ቀናችን ውስጥ እግዚአብሔር እንደነገረን በውስጣችን ባለው ራእይ እንድንለቀቅ የእግዚአብሔር ጸጋና ኃይል በእኛ ይበዛል። ሃሌሉያ። ኢየሱስ እንደዚህ አለ፣ ሌባው ሊሰርቅ ሊያርድ ሊያጠፋ መጣ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ሕይወት እንዲለቀቅ እጸልያለሁ። የሚበዛ ሕይወት እንዲለቀቅ እጸልያለሁ። በኢየሱስ ስም እንዲበዛ እጸልያለሁ። በኢየሱስ ስም እንዲበዛ እጸልያለሁ። በኢየሱስ ስም እንዲበዛ እጸልያለሁ። በኢየሱስ ስም እንዲበዛ እጸልያለሁ። ኢየሱስ ጌታ ነው። ዛሬ ጀምሮ እግዚአብሔር ሕሊናችንን ያጥበዋል። እንደ አጣቢ ሳሙና፣ እንደ አንጥረኛ እሳት ሕሊናችን pure ይሆናል። ልባችን ሳይፈርድብን፣ ይኸውና፣ ልባችን ሳይፈርድብን ከእግዚአብሔር ጋር ህብረት እናደርጋለን። ከሰው ጋር ህብረት እናደርጋለን። ከራሳችን ጋር ህብረት እናደርጋለን። ራእይ ከውስጣችን ይወጣል። ጥበብ ከውስጣችን ይወጣል። ሕይወት ይወጣል። ኢየሱስ ዮሐንስ 7 ላይ እንዲህ አለ፣ ማንም የተጠማ ወደ እኔ ይምጣ፣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይሄ የሕይወት ውሃ ወንዝ የነገ ቀናችን የሚሰራ ሰማያዊ ጥበብ ነው። እግዚአብሔራዊ አደራረግ ነው። ይሄ ያሰረውን የያዘንን ነገር በኢየሱስ ስም ዛሬ እንሽረዋለን። በመንፈስ ቅዱስ እንሽረዋለን።